አድማጭ ቤተሰባችን ገብተዋል። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ደወሉልን?
ተመስገን እባላለሁ ከዚሁ ከአዲስ አበባ ከፈረንሳይ አካባቢ።
እሺ ተመስገን፣ ሀሳቦትን መቀጠል ይችላሉ።
እኔ ሀሳቤ ያው በቅድሚያ እንዲቀርበው ሀሳባቸውን ስለገለጹና ያው ለህዝቡ ግልጽ ስላደረጉልን ምስጋናዬን ላቀርብላቸው እወዳለሁ። ክብር ይስጥልኝ ብያለሁ። በመቀጠል ግን ይሄ ለማቅረብ የምፈልገው ሀሳብ ይሄ ምንድን ነው? አሁን በቅርቡ ደግሞ የሚናፈሱ ነገሮችም ይሄ ነበሩ እዚህ ከአዲስ አበባ ከቤተ መንግስት ጋር በተገናኘ፣ ምክንያቱም ግን አላውቅም፣ እኔ በግማሽ ገብቼ ነው ያዳመጥኩትና አህዱ እንትናቸው ሄደው ግን ከዚህ ከ peacock ወፍ ከአንበሳው ከምናምን የሚባል ነገር የተነሳ ነገር አለና የሚናፈስ በማህበራዊ ሚዲያ ላይ እና በዙ ዙሪያ የሰማኋቸው ወይም ደግሞ እኔ እንትን ያልኩትን ነገር አልነበረም። ግን peacock ኡ ይሄ ምን ይወክላል? አንበሳውስ ይሄ ምን ይወክላል? አንበሳውስ እውነት በትክክል የሚወክለው ምንን ነው? Peacock ውስጥ የሚወክለው ምንን ነው? ይህስ ደግሞ ሊያከራክረን ይገባ ነበር ወይ? ሲቀጥል ደግሞ የምርጫ ነገር ደግሞ በዚህ በትግራይ በኩል የምርጫ ማካሄድ እንችላለን የሚል ነገር ነው ያላቸው። ይሄስ የምርጫ የማካሄዱ ህገ መንግስታዊ እንትን ይሄ መሰረት እንደሌለው ያው እሳቸው አስቀምጠውታል። ይሄም ደግሞ ትክክለኛ አካሄድ ነው ብዬ ነው የምቀበለው። ሲቀጥል ግን እኚህ አክቲቪስቶችና ተቃዋሚዎች ነን የሚሉት የመንግስትን ወደ ውጥረት ከመክተት ይልቅ አሁን ያው እንደ ሀገርም ሊሰራ የሚገባን ብዙ የቤት ስራዎች አሉን እና እነዛ ላይ አብሮ የመስራት አቅጣጫዎች ቢኖሩ እና እዛ ላይ ቢታሰብበት፣ plus ደግሞ ይሄ ለማለት ፈልገው የምርጫ ቦርድ የራሱ ጊዜ ይኖረዋል። ያው የምርጫ ቦርድ እሳቸውም ተናግረውታል። ምርጫ ማካሄድ ብቻ ነው ስልጣኑ፣ ጊዜ መወሰን ስልጣንም እንደሌለው ያው አስቀምጠውታል በግልጽ። ግን የምርጫ ቦርድ አሁን እስከ መች ድረስ extend ሊያደርገው ይችላል? Plus ደግሞ የብልጽግና ፓርቲ አሁን ቀጣይ ከግብጽም የሚነሱ ትንኮሳዎችም ያው እሳቸውም ብለውታል፣ የ geopolitical intention ኦች ከፍተኛ እየሆኑ ነው የመጡብን እና just እነዛንም የመመከት አቅም ውስጥ እንዴት ነው? ይህንን እንዲያብራሩልኝ የፈለጉት። አልፋ እንኳ ለትንኮሳው አልፋ እንትን ብላ ብትመጣ እንኳን ምን ያክል ዝግጁነት አለን የሚለውን ለማዳመጥ ፈልጌ ነው።
መልካም።
አመሰግናለሁ።
እናመሰግናለን። እኛም ተመስገን፣ መልካም ቀን እንዲሆንሎት እንመኛለን።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ስምዎን ማን እንበል ቅድሚያ?
እኔ ልቅናው አስናቀ እባላለሁ፣ ከሰፈራ ሀና ማርያም አካባቢ ነኝ።
እሺ፣ ጥያቄ ወይም አስተያየት ካለዎት ይቀጥሉ።
አዎ፣ እኔ አስተያየት የታዘብኩትን ነው መናገር የፈለግኩት።
እሺ።
ሰው እናንተ ጋር በጣም ድክመት አለ። በጣም ትለፋላችሁ፣ በጣም እየጠነከራችሁ ነው፣ እየለፋችሁ ነው። ግን እታች ያለው ህብረተሰብ ምንም ሊያዳምጥ አልቻለም። አሁን ዛሬ ጋርመንት ላይ ያየሁት ነው፣ ሀይሌ ጋርመንት አካባቢ። ሄሎ።
ይሰማል፣ ይሰማል።
አዎ፣ የታክሲ ወረፋ ብታየው እንዳለ አፍላፍ ገጥሟል። አፍላፍ በቃ ሰው እየጠበቀ አይደለም። ህግ ያለውና እናንተ የምትናገሩትን እያዳመጠ አይደለም። ሰው ህሊናው ሙቷል። እውነቴን ለመናገር በቃ ዝም እናንተ ዝም ብሎ ያደክማል እንጂ በታም አልሰማም። በቃ ሰው እና የፖሊስ አባሎች በእርግጥ አመስግኜ ማለት የምፈልገው እነሱ በጣም ይታገላሉ። በጣም እነሱን ሲያይ ሰው ይሮጣል እንደ እንትን፣ እነሱ ዞር ሲሉ ደግሞ ተመልሶ እዚያ ይገጥማል። ስለዚህ አንድ ሰው ለራሱ ዶክተር ካልሆነ፣ ራሱን ማዳን ካልቻለ በቃ ምን ማለት ይቻላል ሰው?
እሺ፣ እናመሰግናለን ስለደወሉ።
አድማጭ ቤተሰብ አሉን። ሀሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል? ከየት አካባቢ ደወሉ?
አብርሃም እባላለሁ ከአዲስ አበባ።
እሺ አቶ አብርሃም፣ ሀሳቦትን መቀጠል ይችላሉ።
እኔ እንኳን መጠየቅ የምፈልገው ሀሳብ በአሁኑ ሰዓት በሀገራችን በኢትዮጵያ ምህላ ላይ ጸሎት ላይ እንዳለን ይታወቃል። ነገር ግን ይሄ የህዝቡ ብቻ ሆኖ አይቀርም ወይ? ፖለቲከኞች ምን እያደረጋችሁ ነው? ለምሳሌ ክልል ከክልል ጋር፣ ማዕከላዊ መንግስት ከክልል ጋር ያለው ሂደት ምን እየተደረገ ነው? ለምን እናንተስ በንስሐው በጸሎቱ በጾሙ አትካፈሉም? ክልሎችን የማስታረቅ፣ ማዕከላዊ መንግስት ወረድ ብሎ ክልሎችን የሚሰራበት መንገድ የሚታረቅበት መንገድ ለምን አይፈጥርም? ህዝቡ ጋር ብቻ የቀረ ይመስለኛል ሀሳቡ።
እሺ።
ሄሎ።
እየሰማን ነው አብርሃም።
እና እነዚህ ነገሮች ምን እየተደረገ ነው? ኢህአዴግ ወይንም ብልጽግና ፓርቲ ወረድ ብሎ ትግራይ ላይ ያለው፣ አማራ ክልል ከትግራይ፣ ትግራይ ክልል ከኦሮሚያ እንደዚህ የመሳሰሉ ስራዎች አልሰራበትም። ለምን እንደው የማይሰራበት? ህዝቡን ማስታረቅ የሚቀድመው ፖለቲከኞች ስትታረቁ ነው። እንደ ብልጽግና ፓርቲ ብልጽግና ፓርቲ ምን እያደረገ ነው? ህዝባችንን ለማስታረቅ ለማስማማት የእናንተ መታረቅ አይቀድምም ወይም ንስሐዎች በሃይማኖት አባቶችና በህዝቡ ብቻ ለምን ይቀራል? ለምን እናንተ ይህን አትፈጽሙትም የሚል ነው። አመሰግናለሁ። አህዱ፣ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። እኛም አብርሃም ከአዲስ አበባ መልካም ቀን ይሁንልዎት። አድማጭ ቤተሰብ አሉን።
ሄሎ፣ ጤና ይስጥልን።
አቤት፣ ሰላም ዋላችሁ።
ደህና ነን። ስምዎን ማን እንበል?
ሱራፌል ሚካኤል ነኝ ከካሳንቺስ።
እሺ፣ ጥያቄ አስተያየት ይቀጥሉ።
ጥያቄም አስተያየትም ሳይሆን በተለይ አስተያየት ለመስጠት ነው የምፈልገው። አሁን የብልጽግና ፓርቲ አመራር እንዳነሱት አሁን እየታየ ያለው ነገር በፊት እንደዛ መድረኩን ያጨናነቁት የተቃዋሚ አመራሮችና የአክቲቪስቶች ዛሬ ላይ ዋናው ችግር በተከሰተበት ጊዜ የከፍተኛ አመራሮች መንገድ ለመንገድ እየዞሩ በሚያስተምሩበት፣ ያንን ብዙ ስራዎች በሚሰሩበት ጊዜ፣ ሌሎች ብዙ ህዝቡ የሚያስፈልገው ስራዎች በነበሩበት ጊዜ ከጀርባ ሆነው በሬዲዮ ላይም ሰማ ነበር። አንዳንድ ጥያቄ የት ናችሁ ሲባሉ አንዳንዶቹ አመራሮቻችን ታሰሩ፣ አንዳንዶቹ ደግሞ እየሰራን ነው እንደዚህ በአባሎቻችን ምናምን እያሉ ነበር እያወሩ የነበሩት። ዛሬ ደግሞ አሁን በእንዲህ አይነት ሀገር በተወጠረችበት ሁኔታ፣ ሀገር ችግር ውስጥ በገባችበት ሁኔታ አማራጭ መፍትሄ ተብሎ በመፍትሄ ደረጃ ህገ መንግስቱ መሰረት ያደረገ መፍትሄ በሚቀርብበት ጊዜ ሁሉም እየተነሳ ደግሞ ለዛች ቦታ ላይ ላለችዋ ውድድር ብቻ እየተነሱ የሚጮሁበት ሁኔታ እኔ ምን አይነት ህሊና እንዳላቸው አላውቅም። አሁንም እንደ መንግስትና እንደ ህዝብ እኮ አሁንም ምርጫ የማድረግ ፍላጎት ወይ ደግሞ የፖለቲካ ጭቅጭቅ የመግባት ጊዜ አይደለም። አሁንም ገና ገና ነው፣ ገና ነው። ይሄ የተጀመረው ነገር አሁን ያለው ህመምም ያለውም የሀገሪቷ ላይ ያለው ወረርሽኝም ገና ነው። ነገሩ ተሳክቶ አልቆ ቀጣዩ ምርጫ ለማካሄድ ምቹ ሁኔታ ተፈጥሮ ሳይሆን ይሄንን ነገር ካለፍን በኋላ በምን አይነት ሁኔታ አገር ሊሄድ ይችላል፣ በምን አይነት ሁኔታ አገር ሊቀጥል ይችላል የሚል ምክረ ሀሳብ ቀርቦ በዛ ሀሳብ ላይ እንወያይ ነው። አሁን አማራጭ ሀሳብ ሳይኖራቸው ይሄኛው አይሆንም ብሎ ከመነጋገራቸው በፊት መጀመሪያ አሁን አገሪቱ ያለችበት ሁኔታ ተረድቶ አማራጭ አቅርበው መንግስትን በዛ መልኩ መሞገቱ የተሻለ ይመስለኛል። እና አንዳንዶቹ ደግሞ አንዳንድ የፖለቲካ ፓርቲ አመራሮች ራሳቸውን እንደው አዳኝ ያደርጋሉ እና በእያንዳንዱ ቦታ ላይ እኔ እንትንም ያላቸው አይመስለኝም። የፖለቲካ እውቀታቸው ምን እንደሆነ አይገባኝም። በመንግስት አሰራሩም በምኑም በምኑም እያንዳንዱ ቦታ ላይ ተገኘን እንደዚህ ለህዝቡ ዳዳን ምናምን ምናምን በሚል ራሳቸውን ጀግና ማድረግ የሚፈልጉ አመራሮች ያሉበት ነው ይመስለኝ። ህዝቡ ይለያቸዋል ማን ምን እንደሆነ። በአገር በተጨነቀችበት፣ ህዝብ በተጨነቀችበት ጊዜ ማን ምን እንደጠቀመ ማን ምን እንዳደረገ ህዝብ ይለያልና እንደ መንግስት ግን ማድረግ የሚገባቸውን ነገር፣ ለህዝቡ የሚጠቅመውን፣ ለህዝብ የተሻለውን ነገር እንደ አመራር ቢያደርጉ እንትላለው። አህዱን ሁላችሁንም አመሰግናለሁ። የብልጽግና ፓርቲ አመራር አወሉ አብዲንም በጣም አመሰግናለሁ።
እሺ፣ እናመሰግናለን።
የመጨረሻ አድማጭ ካስተናገድን በኋላ በቀጥታ ወደ እንግዳችን የምናደርገው ቆይታ እናልፋለን። ሀሎ፣ ጤና ይስጥልን።
እሺ፣ ከዚህ ከሶዶ ነው፣ ሲሳይ ይባላለሁ።
እሺ ሲሳይ ከሶዶ ሀሳቦትን መቀጠል ይችላሉ።
እንግዲህ አንድ ሶስት ጥያቄዎች ነው ያሉኝ። ጥያቄ መጀመሪያ ላይ ከዛሬ 100 ዓመት በፊት እንደዚህ አይነት በሽታ መከሰቱ ይታወቃል በሀገራችን ላይ። ግን ሆኖም የእምነት ተቋማት አልተዘጉም። የእምነት ተቋማት በበለጠው ጸሎትና እምነታቸውን እንዲያካሂዱ አድርገው አባቶቻችን በየእምነታቸው ጸሎት አድርገው አልፈዋል። የአሁኑ መንግስት ግን ይህንን እንዳይደረግ የእምነት ቦታዎችን ዘግቷል። በእምነት ላይ ደግሞ መግባት የለበትም ነበር እና ይህንን ለምን ይህን አደረገ አንዱ ጥያቄ ነው።
እሺ።
ሁለተኛ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያላትን እምነት እንድታጣ ህልውናዋን ተጋፍቷታል። መስቀልን እንዳያሳልሙ ተደርጓል። ይሄ ደግሞ የእምነትን መጋፋት ነው። ይህንን ስለምን አደረገ?
እሺ፣ ይቀጥሉ።
እሺ፣ ደግሞ ሌላው ደግሞ በዚህ በበሽታው ምክንያት የተለያዩ እንትን ተሰጥተዋል። ይሄ ምንድነው ስጦታ ከተለያየ ሀገር እና ያ ስጦታ በሚገባ ለድሃው ህብረተሰብ እየደረሰ ነው ወይ ያለ አልደረሰውም።
እነሱ ለሚያውቁት ወይም ደግሞ ላሉት ለላይ ላሉት እንጂ ድሃው ህብረተሰብ አላገኘም። ቤቱን ዘግቶ በረሃብ እየተሰቃየ ነው ያለ። ይህንንስ በሚገባ ማድረሳቸው በምን ይታወቃል? የሚመጣው እርዳታ በሚገባው እንዴት አድርጎ ተሰጠ፣ እንዴት አድርጎ እየተሰጠ ነው ያለ የሚለውን ቢያብራሩልኝ።
እሺ፣ እናመሰግናለን። ጥያቄውን ከጨረሱ እናሰናብቶት። መልካም ቀን።
ጥሩ። በመጀመሪያ አድማጮቻችን ያነሱትን ሀሳቦች በአክብሮት ነው የምናየው። ሁሉም ትክክል ነው። ከ concern ኣቸው ካላቸው positive እንትን እየተነሱ ጥያቄዎች ስለሆኑ ያለምንም ቅድመ ሁኔታዎች ተቀብለን እዚህ ያለንን ምላሽ እዚህ እንሰጣለን። ሌሎች ደግሞ ቀጥለን በተግባር ቤታችን ወደ ቢሮአችን ስንመለስ የምንሰራቸው ይሆናል። እንዳለ ሙሉ ሁሉንም በ positive የምናያቸው ይሆናል። የመጀመሪያ ከክልሎች ጋር በተለይ ከትግራይ ክልል ጋር አብሮ የመስራት አማራጭ ሁኔታ ቢኖር የሚል ነገር ተደርጓል። ሲጀመር ከትግራይ ክልል ጋር እየሰራን ሁሉም ክልል ሁሉም ፌዴራል መንግስትና ክልል ህገ መንግስታዊ በሆነ መልኩ አብሮ ግንኙነት የሚያደርግበት የአገባብ ስርዓት ነው። ልዩነታችን ፓርቲ wing ላይ ብቻ ነው። ፓርቲ አካባቢ ያለው ነገር ነው። ፓርቲ ብልጽግና ፓርቲ almost ሌሎችን ስምንት ክልሎች ያስተዳድራል። ህወሓት ደግሞ የትግራይ ክልል ታስተዳድራለች። እሱም ህጋዊ ነው። በአመለካከትና በርዕዮተ ዓለም ልዩነቶች አሉ። ነገር ግን ይሄ ራሱ የዲሞክራሲ አንዱ መገለጫ ነው። የዲሞክራሲ ምህዳራችን ባህላችን መዳበሩን የሚያመለክት ነው። ውህደቱን አልተቀበሉም። አለመቀበላቸው ችግር አይደለም። ነገር ግን የራሳቸውን መስመር ይዞ ተከትሎ ህዝባቸውን በዛው ልክ አስተምሮ ቀጣዩ ደግሞ ምርጫ አለን። በምርጫ ላይ ደግሞ ብልጽግና ፓርቲ ትግራይ ላይ ስራውን እየሰራ ይገኛል። ከዛ ህዝቡ ዋናው ፈራጁ ህዝብ ስለሆነ እሱ የቀጣዩ ጉዳይ እንደዛ ይሆናል። ከዚህ ውጭ ግን ህገ መንግስቱን ተከትለን አብረን እየሰራን ያለ ነው። ፌዴራል መንግስት ግዴታውን እየተወጣ ነው። እነሱም ግዴታቸውን እየተወጡ ነው። ከዚህ ውጭ የሚሆን ነገር ካለ የህግ የበላይነት ያለምንም ቅድመ ሁኔታ የትም ጋር የሚከበርበት ስርዓት ስላለ እሱ በዛ መሰረት ይሆናል። ነገር ግን የአድማጫችን ሀሳብም ይገባኛል። ከምን angle ሊያነሱ እንደፈለጉት አንዳንድ በሚዲያ የሚነገሩ የሚወሩ ወሬዎች አሉ። As if ሌላ ሀገር እንደሆኑ ወይ ጠላትነት እንደዚህ የፖለቲካ ልዩነት፣ የአቋም ልዩነትና አብሮነት በጣም የተለያዩ ነገሮች ናቸው። እኛ ብልጽግናዎች በልዩነት ውስጥ አንድነት አለ ብለን እናስባለን። ልዩነት በራሱ የኛ የዲሞክራሲ ባህል ስለሆነ በዛ በኩል ቅሬታ የለንም። ከዚህ ያለፈ ነገር ካለ ግን ህግ አለ። በህግና ስርዓት ነው የምትነጋገረው። በህግና ስርዓት ነው አብሮ የሚሰራው። ያ በዛ መልኩ የሚቀጥል ይሆናል። ከዚህም ባለፈ ደግሞ ሌሎች ነገሮች ካሉ የምናይበት ሁኔታ ይኖራል። ከዚህ ውጭ ምርጫ ቦርድ ጋር ተያይዞ እስከ መቼ ነው የሚለው ነገር እሱ የምርጫ ቦርድ ስልጣን አይደለም። ስልጣኑ የህዝብ ተወካዮች ምክር ቤትና ምክንያቱም ተጠሪነቱ ምርጫ ቦርድ ለህዝብ ተወካዮች ምክር ቤት ነው። ምርጫውን በተቀመጠ ጊዜ ማካሄድ አልችልም የሚል ዳሰሳ ጥናት አድርጎ ከበቂ ምክንያት ጋር ለህዝብ ተወካዮች ምክር ቤት አቅርቧል። ህዝብ ተወካዮች ምክር ቤትና መንግስት ደግሞ ህገ መንግስታዊ መፍትሄዎችን በመፈላለግ almost እነዚህ ጥናቶች ቀርበዋል። ህዝብ ተወካዮች ምክር ቤትም በዛሬው ዕለት ውይይት አድርጎ አንድ ውሳኔ ይወስናል የሚል እምነቱ ስላለኝ ይሄ የምርጫ ቦርድ ሳይሆን የሚመለከተው አካል ነው። እንደ ፓርቲያችን ግን ይህንን የኮቪድን ዘመቻ በአሸናፊነት አጠናቀን ስናበቃ ከዛ ቀጥሎ በቂ ምርጫ ዝግጅት አድርገን ምርጫ የምናካሄድበት የ4 ወር፣ የ5 ወር፣ 6 በዛ ከተባለ 7 8 ወር ጊዜ አግኝተን ነጻ ተአማኒና ዲሞክራሲያዊ ምርጫ አካሄደን የስልጣን ሽግግር የምናደርግበት ሁኔታ ይኖረናል የሚል ሙሉ እምነት ነው በእኛ በኩል ያለው። ሌላ ጂኦፖለቲክሱን የመከላከል አቅም የተባለው በዋናነት እቺ ሀገር በሰላማዊ መንገድ ከማንም ሀገር ጋር ከማንም እንትን ጋር የመስራት አላማ አላት። ማንም ጦርነት የመፍጠር አላማ የለንም፣ አንፈልግም። ነገር ግን ገፍቶ የሚመጣ ካለ የእኛ ታሪካችንም ያመለክታል። ለዛ በቂ አቅም አለን ራሳችን የመከላከል። ያን ለማድረግ ደግሞ የመንግስት ማሽነሪዎች በአግባቡ በቦታ መኖር መቻል አለባቸው ነው። ፓርላማ መኖር አለበት። ስራ አስፈጻሚ በአግባቡ መደራጀት መቻል አለበት። ጦርነት even አይበለውና ከአቅም በላይ ሆኖ አገር እንኳን ጦርነት ማወጅ ግዴታ ከሆነች ፓርላማ በቦታ መኖር ስላለበት እነዚህ የመንግስት ማሽነሪዎች በቦታ ተገኝቶ የሀገርን ሕልውናና የሕዝባችንን ደህንነት በአግባቡ ማስጠበቅ የሚያስችሉ አደረጃጀት መኖር አለበት የሚል ነው መከላከል የምንችለው። አንደኛው የውስጥ አቅማችን ነው። ከዚህ በላይ ግን ኢትዮጵያ ማንንም የማጉዳት፣ ከአባይ ግድብም ጋር ተያይዞ ማንንም የማጉዳት፣ ሌሎች የታችኛው ተፋሰስ ሀገሮች በዚህ አንዳች ነገር እንዲጎዱ አንፈልግም። እነሱን የሚጎዳ ነገር መስራት አንፈልግም። ይህን ስንል ደግሞ እኛ ከአባይ መጠቀም ያለብንን ግድቡን ሰርተን ውሃ ሞልተን የኃይል አመንጭተን ሌሎች ተጨማሪ ልማቶችን ወንዙ ላይ ለመስራት የሚያስችል ማንንም ከማንም ቡራኬና ፍቃድ አንፈልግም። ይሄን ስናደርግ ግን ማንንም አንጎዳም። ከዚህ አልፎ የሚመጣ ካለ፣ ከዚህ ከአብሮነት እንጠቀም ውጭ የሚመጣ ካለ ግን አገራችን ራሷን የመከላከል፣ ራሷን የመጠበቅ በቂ አቅም አላት። ለዛ ደግሞ አደረጃጀቶቹ በተለይ የመንግስት ማሽነሪዎቹ ህግ አውጪ፣ ህግ ተርጓሚና ስራ ህግ አስፈጻሚው እኩል መኖር አለበት ነው። በዚህ በተባለው በተለይ ከመስከረም በኋላ በሚኖረው ምርጫ ተካሂዶ አዲሱ መንግስት ስልጣኑን እስከሚረከብ ድረስ ባለው ጊዜ ይሄ መኖር አለበት ነው። እና በዚህ መልኩ ነው እኛ እንመክታለን የምንለው እንጂ አንዳንድ ባንዳዎችም አሉ፣ አንዳንድ ኃይሎችም አሉ። Still ከሌሎች ጠላት አገሮች ጋር በመተባበር አላስፈላጊ ግንኙነት በመፍጠር የሀገርን ጥቅም አሳልፎ ጭምር ለማሄድ የሚፈልጉ ኃይሎች አሉ። እሱን በወቅቱ የምናይ ይሆናል። ሌላ ከሀይሌ ጋርሜንት አካባቢ የተነሳው ትክክል ነው። ትንሽ ህዝባችን ጋር መዘናጋት አለ። አሁንም በዚህ አጋጣሚ የምናሳልፈው መልእክት ህዝባችን ባካችሁ ተጠንቀቁ፣ ባካችሁ ጥንቃቄ አድርጉ ነው። አሜሪካ፣ እንግሊዝ ትላንት ብቻ 4400 ዜጎቿን አጥታለች። ከ200 ምናምን ሺህ ሰዎች በላይ ሞቷል። ከ3 ሚሊዮን ሰዎች በላይ በዚህ በሽታ ተበክሏል። እነዚህ ሀገሮች ደግሞ በጣም ትላልቅ ሀገሮች፣ አቅሙ ያላቸው፣ ማከም የሚችሉ፣ ማብላት የሚችሉ፣ ማጠጣት የሚችሉ፣ በጣም ፈርጣማ ኢኮኖሚ አቅም ያላቸው ናቸው። እኛ ያንን አቅም የለንም። ነገር ግን ጥንቃቄ በተሞላበት እንቅስቃሴ እናድርግ። እያመረትንም እንከላከል፣ እየተከላከልንም እናምርት። ይህን ስናደርግ ግን ባካችሁ ህዝባችን አሁን ከጤና ሙያተኞችና ከመንግስት የሚተላለፈውን ኮሮና ወረርሽኝን ከመከላከል ረገድ በአግባቡ ስራ ላይ እናውል፣ በተቻለ መጠን ጥንቃቄ የተሞላበት እንቅስቃሴ እናድርግ የሚል መልእክት ነው። ከዚህ የዘለለ ደግሞ ህጉን በትክክል ስራ ላይ የመዋሉ ሂደት የሚመለከታቸው የህግ አስፈጻሚ ኃይሎች እየሰሙ ይሆናሉ። ካልሰሙም ደግሞ በሚኖረን ቀጣዩ የጋራ መድረክ ላይ አንዳንድ ሁኔታዎች ተጠናክሮ የሚቀጥሉበት ሁኔታ እንፈጥራለን። ሌላ ማስታረቅ ተብሎ የተያዙ ነገሮች ሲጀመር ህዝብና ህዝብ መካከል ምንም ችግር አልተፈጠረም። በትግራይ ህዝብና በአማራ ህዝብ መካከል አንዳች ችግር የለም። ችግሩ ያለው elite ኡና the so-called ፖለቲከኛ ነው። በተለይ ከመሀል ሀገር ተጠራርጎ እንደ ማሌዥያ አየር መንገድ somewhere የጠፋው ኃይል አሁንም በአቋራጭ መንገድ ወደ ስልጣን ለመመለስ የሚያደርገው ኃይል አለ። ይህ ኃይል በፍጹም አይሳካም። አንዳንድ የህዝብ የሚያስመስሉ ነገሮች አሉ። የትግራይ ህዝብ ከማንኛውም ኢትዮጵያ ህዝብ ጋር ምንም አይነት ቅሬታ የለውም። የኢትዮጵያ ህዝብም ከትግራይ ህዝብ ጋር ምንም አይነት ቅሬታ የለውም። ኖሮም አያውቅም። አብሮ የሞተ ነው። አብሮ የደማ ነው። አብሮ የተቀበረ ነው። በጦርነት ወቅት አብሮ ሞቶ፣ አብሮ ወድቆ፣ አብሮ የተቀበረ ህዝብ ነው። በችግርም ወቅት እንደዛው ነው። ስለዚህ እነዚህን ችግሮች የህዝብ ለማስመሰል የሚሞክሩ አንዳንድ የከሰሩ የፖለቲካ ኃይሎች አሉ። እነዚህ ኃይሎች እጃቸውን ከዚህ ላይ እንዲያነሱ እንጠይቃለን። ፖለቲከኞች በእኛ ግምት እኛ እያልን ያለ ነው በጣም የሰለጠነ ዘመናዊ ፖለቲካ ነው እያራመድን ያለ ነው። በልዩነት ውስጥ አንድነት አለ። ልዩነታችን ይዘን ሀገራችንና ህዝባችን መምራት እንችላለን፣ መቀጠል እንችላለን። አንዱ አንዱን የመጠፋፋት ፖለቲካ ትተን ሁላችንም ኖረን ግን አሸናፊ ሀሳብ ይዘን አሸናፊ ሀሳቡን ለህዝባችን አቅርበን ህዝባችን አሳምነን የምንቀጥልበት አኳኋን ነው እየተከተልን ያለ ነው። ይሄን ስንል ደግሞ ልዩነቶች የሉም ማለት አይደለም። ልዩነቶቹ ደግሞ በሂደት የሚፈቱ አሉ። በተለያዩ ጊዜ በንግግር የሚፈቱ አሉ። አስተያየት ሰጪው በዚህም angle ትክክል ነው የሚል ነገር አለኝ። ሌላው አስተያየት በተለይ አማራጭ መፍትሄ መቅረብ ላይ የሚተቹ ኃይሎች የእሱ አስተያየት ነው። እሱን አስተያየቱን እንዳለ ተቀብለን መጨረሻ ከሶዶ አካባቢ አስተያየት ያነሱ አንድ አባት አሉ። እርግጠኛ ነኝ እሳቸው ከራሳቸው angle ትክክል ናቸው። ነገር ግን ምእመናን አብያተ ቤተ ክርስቲያኖች፣ መስጂዶች የተዘጉት የችግሩ አሳሳቢነት ከዚህ በላይ ስለሆነ ነው። ለምሳሌ ህንድ ሀገር አንድ መስጂድ ላይ በተደረገው ምርመራ 1800 ሰዎች የሚሰግዱበት መስጂድ ቤት አለ። ምርመራ ሲደረግ 500 ሰው በመጀመሪያ ቀን በቫይረሱ ተይዟል። ሁለተኛ ቀን ሲደረግ 800 ሰው ተይዟል። እንደዛ ሲባል ሙሉ በሙሉ በቫይረሱ የተያዘበት ሁኔታ አለ። ምክንያቱም ቫይረሱ በባህሪው በልብስ ላይ ይቆያል፣ በመስቀል ላይ ይቆያል፣ የምንሰግድበት መስገጃ ቦታ ላይ ይቆያል። ለ2 ቀን ይቆያል፣ ለ4 ቀን ይቆያል። ለምሳሌ አንዱ ሰግዶ በአጋጣሚ የቫይረሱ ተጠቂ ከሆነ እዛ ላይ ትቶ ቢሄድ በቀን አራት ሰው እዛ ቦታ መጥቶ የሚሳለም ከሆነ አራቱም ሰው ከዛ ቦታ ይዞ ይሄዳል። ከጤና አንጻር እንጂ መንግስት እምነት ጣልቃ ለመግባት ፈልጎ ወይ እንትኑን ዘግቶ ወይንም ደግሞ መስቀል እንዳይሳለም ተፈልጎ አይደለም። ምክንያቱም እርግጠኛ ነኝ ይህንን ጊዜ እንሻገራለን። ዛሬ እንራራቅ የተባልነው ምክንያት ስለምንዋደድ ነው። ነገ ተመልሰን መገናኘት ስለምንፈልግ ነው። ክቡር አባታችን ጥያቄውን ያነሱት በዚህ angle ተረድቶ በተለይ እዛ አካባቢ ያሉ የጤና ባለሙያዎች የእኛ አመራሮችም በዚህ ጉዳይ ላይ ግንዛቤ ጥያቄያቸው በዋናነት ከግንዛቤ እጥረት የተነሳ ስለሆነ እዛ አካባቢ ይሄ ጥያቄ እርግጠኛ ነኝ የእሳቸው ብቻ አይደለም፣ የብዙ ምእመናኖችና አባቶች ጥያቄ ሊሆን ስለሚችል ተገቢ የሆነ የግንዛቤ ስራ እዛ አካባቢ እንዲሰራ በዚሁ አጋጣሚ መልእክታችንን እናስተላልፋለን። ካልሆነም ደግሞ በሌላ መስመራችን ገብተን የግንዛቤ ችግሩን የምንፈታበት ሁኔታ ይኖረናል።
በቅርቡ አንድ ቃለ ምልልስ ያደርጉት የቀድሞ የኢንሳ ዋና ዲሬክተር ሜጀር ጀነራል ተክለ ብርሃን በተለይ ከዶክተር አብይ ጠቅላይ ሚኒስትር ሆናለሁ ሲሉ እንስቅ ነበር። ከህፃንነቴ ጀምሮ አማርኛ ለመማር ያጠፋሁት ጊዜ ይቆጨኛል፣ የታገልኩት ለትግራይ እንጂ ለኢትዮጵያ አይደለም የሚል በሰጡት ሀሳብ በማህበራዊ ትስስር ገጽ ላይ ማዕረጋቸው ይነጠቅ የሚሉ ሀሳቦች ሲሰነዘሩ ነበር። ከዚሁ ከትግራይ ክልል ጋር ተያይዞ ደግሞ እርስዎ እና የትግራይ ብልጽግና ፓርቲ አመራሮች በሚሰጡት የተለያዩ ጊዜ ማብራሪያዎች የትግራይ ክልል መንግስት ወይም የህወሓት አመራሮች ደግሞ ሲተቹ እንመለከታለን፣ እንሰማለን። እስቲ እዚህ ላይ ምን ሊሉን ይችላሉ?
ጥሩ። አዎ፣ እኔም አይቻለሁ። ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የሰጡትን ቃለ መጠይቅ። ከቃለ መጠይቁ የምንረዳው ያ የተናገረው ነገር በትክክል መሆናቸውን ነው የምትረዳው። 27 ዓመት ለዚህ ህዝብ ታግለናል፣ ሞተናል፣ ደምተናል፣ በረሃ ገብተናል፣ ዘንዶ በልቶናል፣ ደም አፍስሰናል ብሎ ዲስኩር እኛ ላይ ሲጮሁ ነበረ። ሰውዬ ትክክል ነው የተናገረው። እንደውም ልናመሰግነው ይገባል። በትክክል የነበረው sugar coat ሳያረግ በትክክል ውስጡን ራሱን ሆኖ ነው የተናገረው። በእርግጠኝነት አልዋሸም። ስለዚህ ለኢትዮጵያ ህዝብ አይደለም የታገሉት፣ ለትግራይ ህዝብም አይደለም። የሚገርመው ነገር ለትግራይ ህዝብም አልታገሉም። እነዚህ ለራሳቸው ለዝርፊያ የታገሉ ዘራፊዎች ናቸው። እችን ቃል ደግሜ ይናገራለሁ። ለራሳቸው የታገሉ እንጂ ለትግራይ ህዝብ አንዳች ቅንጣት ነገር የታገሉ አይደለም። ምክንያቱም ታግሎ ቢሆን ኖሮ የትግራይ ህዝብ ዛሬ 34 ወረዳ 31ዱ የስንዴ ነው የሚሰፈርለት፣ ቀለብ ነው የሚሰፈርለት። ስለዚህ 27 ዓመት ይህንን ህዝብ ነጻ ቢያወጡ ኖሮ ከድህነት ነበር ነጻ የሚያወጡት። ያኔ ልጇን፣ ባሏን፣ ልጆቿን maybe ራሷንም ጭምር ዋጋ የከፈለች እናት ዛሬም ጭምር ጨለማ ውስጥ ነው የምትኖረው፣ በድህነት ነው የምትኖረው። ስለዚህ ለህዝብ አልታገሉም፣ ለኢትዮጵያም አልታገሉም፣ ለትግራይ ህዝብም አልታገሉም። የታገሉት ለራሳቸው ለመዝረፍ፣ የተሻለ ህይወት ለመኖር የሚታገሉት ነው። By the way ዱባይ ላይ ሁለተኛ ኢንቨስትመንት ያለው ኢትዮጵያውያን ናቸው። ከዚሁ 90% የነዚህ የዘራፊ ቡድን ኃይሎች ናቸው። ስለዚህ ያ የዘረፉትን እንኳን ፍርፋሪ ለህዝቡ እንኳን አልጣሉም። ስለዚህ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ሆናለሁ ስል እንስቅ ነበር። መሳቅ ብቻ አይደለም። By the way ምን አለ መሰላችሁ፣ የእንግሊዙ የሂንዱ የነጻነት ታጋይ ማህተመ ጋንዲ በትግል ወቅት ምን ስል ነበሩ? ከእንግሊዞች ጋር ትግል ነበር፣ የነጻነት ትግል። በዛ ነጻነት ትግል ወቅት እነዚህ ሰዎች መጀመሪያ ይንቁሃል፣ ይስቁብሃል፣ ይሳደቡሃል፣ then ጦርነት ይከፍቱብሃል። ጦርነት ከከፈቱት ደግሞ አንተ ታሸንፋለህ። Then you will be the winner። የሆነው ነገር ይሄ ነው። አላማ ነበረው።
አብይ አህመድ በወቅቱ አላማ ነበረው። እንደነሱ አይሰርቅም። እንደነሱ በየመሸታ ቤቱ እየዞረ ሌላ አላስፈላጊ አሁን መናገር የማልፈልጋቸው ነገሮች ሲያደርግ የነበረ አይደለም። He was reading, he was learning፣ ሲማር ነበር። አላማ ነበረው። Destination ኑ እዛ አይደለም። Destination ኑ አገር ማምራት ነው። Destination ኑ ለዓለም ማበረከት ነው። Then እነሱ ደግሞ ይስቃሉ፣ ይሳደባሉ፣ ሲፈልጉ ይገላሉ፣ ሲፈልጉ ጥፍር ይነቅላሉ። ያን ሁሉ አድርጓል። መጨረሻ ላይ ግን confront ተደርጓል፣ fight ተደርጓል። ባንክም ይዞ ታንክም ይዞ የገቡበት ጭምር የጠፋበት ሁኔታ አለ። ስለዚህ ቢስቁ አይገርምም። ግን ቢስቁም ከዓላማው ሊያቆሙ አልቻሉም። ያኔ እሱ ተራ ወታደር ሆኖ ያስቀመጠውን ግብ በተግባር አሳያቸው። እነሱ ግን ያን ሁሉ ዋና ዓላማቸው አገር ማስተዳደር ስላልሆነ እኩይ ዓላማ ደግሞ ብዙ ርቀት አይሄድም፣ ከሸፈ። አማርኛ ለመማር ጊዜ ባከንኩ። አማርኛ አይደለም ዛሬ እኮ እንግሊዝኛ ለመማር እየተንተፋተፍን ነው። የሌላ ሀገር ዜጋ ቋንቋ እንኳን የወንድማችን ዛሬ ትግርኛ ለመማር እየጣርኩ ነው። የወንድሞችን ቋንቋ መማር ምንድን ነው የሚባክነው? ሀብት እኮ ነው፣ ገንዘብ ነው። ዛሬ እኮ እህቶቻችን አረብ ሀገር ሄዶ እኮ አማርኛ ማን ነው አረብኛ እየተማሩ ነው። It's money, it's transaction፣ እውቀት እኮ ነው። ስለዚህ የወንድሜን ይሄንን ሞቼለታለሁ፣ ደመሁት፣ አጥንቴ እንደዚህ ሆነዋል፣ ይሄን ያህል ቀብረናል የሚሉትን ያ ሁሉ ታሪክ የውሸት ታሪክ ነው ማለት ነው ሲያወሩልን የነበረው። ስለዚህ ሜጀር ጀነራሉ ያንን የውሸት ታሪክ ነው የገለጠው። መጋረጃውን በትክክል ገልጦ ያሳየን እሱን ነው። ስለዚህ ይሄንን ማድረጉ መናገሩ ብዙ worry ሊያደርገን አይገባም። ያኔም እኮ ስንታገል ነበር፣ ስንናገር ነበር። ውህደት እኮ ዛሬ አይደለም። ብልጽግና ፓርቲ እኮ በተለይ ታጋዮች እኮ እዚህ ኢህአዴግ ውስጥም ሆኖ መዋሃድ አለብን፣ እስከ መቼ ነው እንደ ግንባር የምንቀጥለው? ምንድን ነው አላማቸው የሚል ከአምስተኛ ብሔራዊ ጉባኤ ጀምሮ ነው። Almost 18 ዓመት ቆይተዋል እኮ ጥያቄ እንዋሃድ፣ አንድ አገራዊ ፓርቲ እንምሰል፣ እቺን አገር መምራት የሚያስችል በቂ ቁመና ላይ ይኑረን፣ ሆኖን መገኘት አለብን ብሎ ጥያቄ ሲቀርብ የነበረው ቆይተዋል። አልፈለጉም። ምክንያቱም ዋና ዓላማቸው ይሄ አይደለም። ኢትዮጵያን እግረ መንገዳችን ነው የመጣ ነው ብለዋል እኮ። ስለዚህ በእግረ መንገድ so it was right። ስለዚህ ይሄ ለኢትዮጵያም አይደለም፣ ለትግራይም አይደለም፣ ለማንም አይደለም፣ ለራሱ ለዝርፊያ የታገለ ኃይል እንደዚህ ብል ምንም ሊደንቅ አይገባም። ተግባሩም ይሄው ነው ሲጀመር። ሌላ አንዳንድ ቃለ ምልልስ ላይ እኔንም ይተቻሉ። ችግር የለም። ያው መሳደብ የማን ባህሪ እንደሆነ ይታወቃል። መሳደብ አይደለም፣ ስለማይችሉ ነው የሚሳደቡት። Already ተሸንፏል። እኛ ምንም አልተናገርንም። የትግራይ ህዝብም አልተጠቀመም። የተጠቀሙ ራሳቸው ናቸው። ነገር ግን የትግራይ ህዝብ እንደተጠቀመ አስመስሎ ከሌላ ህዝብ ጋር ለመጋጨት የሞከሩት ነገር አለ። ይሄ ስህተት አይደለም። የለውጡ ዋና ዋና መነሻ ምክንያቶች አንዱ ፍትሐዊነት አልነበረም ብለን ነው ያኔ የተናገርነው። ይህም በመናገራችን አንዱ በ live ይወጣል፣ አንዱ በድምፀ ወያኔ ይወጣል፣ ሌላ ሌላ ይወጣል፣ ይሳደባል። ስለዚህ የሚሳደብ ኃይል ምን አይነት ኃይል ነው ብትለው የታወቀ ነው። አሁን በመሳደብ አይደለም ምላሽ የምንሰጥ። አሁንም መልሰን የምንናገረው ፍትሐዊነት ባለመረጋገጡ ሲጀመር ፍትሐዊነት ሊያረጋግጡ አይችሉም። ስለ ቁጥር መስማት አይፈልጉም። ምክንያቱም ዋና ዓላማቸው ፍትሐዊነትን ማረጋገጥ አይደለም። ሌሎች አካላትን በየተለያዩ ሚዲያ እየወጡ ይንተፋተፋሉ። እኛ የታገልነው ለህዝብ እኩልነት እንጂ ለእኩል ተጠቃሚነት አይደለም ነው በግልጽ ነግሮናል። እኛ ቢያንስ ፍትሐዊ ተጠቃሚነት ይኑር ነው። ለምሳሌ የሶማሌ ህዝብ በቆዳ ስፋቱ almost ከኦሮሚያ ቀጥሎ ትልቅ ነው። በህዝብ ብዛትም ወደ 10 ሚሊዮን ይጠጋል። አንድ ዩኒቨርሲቲ ነው ያለው። ሁለት ዩኒቨርሲቲ እሱ ነው አልፈልግም ያለው ስለማይፈልግ ነው ወይ ክልሉ ይህንን አቅም ስለሌለው ነው አይደለም። ስለዚህ ፍትሐዊነት አልነበረም። ሌላም ያግኝ ነው የኛ ጥያቄያችን። አሁንም እያልን ያለ ነው እኩል ያግኝ ቢያንስ ቢያንስ የሚያስፈልገውን። ለምሳሌ 1000 ተማሪ ያለው ትምህርት ቤት እና 500 ተማሪ ያለው ትምህርት ቤት እኩል አስተማሪ አትመድብም። እኩል መማሪያ መጻሕፍት አትመድብም። እኩል መማሪያ class ኦችን አትሰራም። በምሰራው ቢያንስ ባለ አቅም ልክ ለ1000 የሚበቃውን ለ500 የሚበቃውን በዛው ልክ ነው እንትን የምታደርገው። ስለዚህ ስለ ቁጥር ስነገር እነሱ ሁል ጊዜ የሚጮሁት ምናልባት በጩኸት እውነትን መቀየር የሚችሉ መስሏቸው ነው። መቀየር አይችሉም። ዜይ ካንት ቼንጅ ፋክት ኢዝ ፋክት። ያነሳ ነው እውነት ነው። ለህዝብ አይደለም የታገሉት፣ ለራሳቸው ጥቅም ነው።
እንደውም አንዳንዴ ምንድን ነው የሌባ አይነ ደረቅ መልሶ ልብ ያደርቅ ይላሉ አባቶቻችን ሲተርቱ። እንናገር ከተባለ እኮ ጋምቤላ ላይ መሬት ዝርፊያ ያካሄዱት ማን ናቸው? ከልማት ባንክ እኮ ለእርሻ ተብሎ እኮ 7 ቢሊዮን ብር ዘርፏል። ግን አንድ ትራክተር እዛ ጋር አልወሰዱም እኮ። የእርሻ የአህያ እርሻ ነው የሚባለው። የአህያ ኢንቨስትመንት በአህያ ነው የምታረሰው። 7 ቢሊዮን ብር በእርሻ ስም ዘርፎ በአህያ ነው የምታረሰው እኮ። የሰብአዊ መብት ጥሰት ሰውን ከነ ህይወት ጅምላ መቃብር የቀበረው እኮ ይሄ ኃይል ነው። የኢትዮጵያ ሕዝብም እኮ ብልጽግና ፓርቲም ያለው እኮ በይቅርታ እና በመደመር እነዚህን ችግሮች እንሻገር ነው ያለው። ሶማሌ ጅምላ መቃብር አለ እኮ በህይወት የቀበሩበት በህይወት። ይህንን ነው እኛ የታገልነው። ይህን በመታገላችን እቺን እውነት በመናገራችን ይጮሃሉ። የፈለገ ቢጮ ቢጮ አይደለም በድምፀ ወያኔ አይደለም በቢቢሲ በአልጀዚራ ወጥቶ መጮህ መብታቸው ነው። ግን እውነቱን መቀየር አይችሉም። So በእኛና በትግራይ ክልል ብልጽግና ፓርቲ መካከል ልዩነት የለንም። Almost እንደዛ አስመስሎ ለማቅረብ ሞክሯል። But there was no any difference፣ ልዩነት አልነበረም። አሁን የኛ አጀንዳ እነሱ ያንን አሉ አልተናገሩ፣ ህዝባችንን ህይወት የማዳን ርብርብ አድርገን አገራችንን ከዚህ ከገባችበት ችግር ለማውጣት ጥረት እያደረግን ነው ያለ ነው። እሱም ደግሞ እየተሳካ ነው ያለው። ሲጀመር የማይችል ኃይል ራሱ የማይችል እንደማይችል ተረጋግጦ በስነ ስርዓት ደግሞ የሚገባው ቦታ ላይ የገባ ኃይል ዞሮ ደግሞ አይችሉም እያለ የመተቸት ሁኔታ አለ። ትችት ያው የተለመደ ነው። የተሸነፈ ያህል ደግሞ የፈለገውን ቢናገር መብቱ ነው። እኛ የሰውን መናገር መብት አንከለክልም፣ ግን ማድረግ አይችሉም። ዜካንት።
ከኮሮና ወረርሽኝ ባሻገር የአንበጣ መንጋውም የኢትዮጵያን የግብርና ምርቶች ላይ ከፍተኛ የሆነ ተጽዕኖ ማሳረፉ ይታወቃል። ግብርና ሚኒስቴርም ይህንን ገልጿል። ኮሮና አለ፣ የአንበጣ መንጋው አለ፣ ሌሎች ማህበራዊና ፖለቲካዊ ችግሮች አሉ። ከዚህ ለመሻገር ምን ታቅዷል የሚለውን ባጭሩ ቢገልጹልን።
በጣም ጥሩ። አሁን ሀገራችን በርካታ ፈተናዎች ገጥሟታል። ኮሮና አንደኛ ችግር ነው። ኮሮና ጋር ተያይዞ ኢኮኖሚ አንደኛ ችግር ነው። ከኢኮኖሚ ጋር ተያይዞ በተለይ ግብርናችን ላይ የተደቀነው ትልቁ አደጋ የአንበጣ መንጋ አደጋ አንደኛው ችግር ነው። ቀጠናዊ ሁኔታዎች ቅድም ያነሳናቸው ከአባይ ሙሌት ጋር ተያይዞ ከምርጫና ሕግ ክፍተቶች ጋር ተያይዞ በርካታ ፈተናዎች አሉ። እነዚህን ፈተናዎች በብቃት ለመወጣት የሚያስችለን ዝግጅት እንደ ፓርቲያችን ተደርጓል። የመጀመሪያውና ዋና ኮሮና ነው። እሱን ቅድም እንዳነሳሁት በበቂ ሁኔታ ዝግጅት ተደርጎ የመመከት ስራ እየተሰራ ነው። Even if the worst happen፣ የማንጠብቀው የማንፈልገው ነገር እንኳን ቢመጣ መመከት የሚያስችለን ስራ እየሰራ ነው። ከአንበጣ ጋር ተያይዞ ከሚመለከታቸው ዓለም አቀፍ ድጋፍ ሰጪ አካላት ጋር ሆነን ተነጋግረን በርካታ ሄሊኮፕተሮች፣ እነዚህ መድኃኒት የሚረጩ እንትኖች፣ ሌሎቹ ተገዝቶ ሌሎቹ ደግሞ ክራይ ተወስዶ ሌሎቹም ደግሞ በድጋፍ መልክ በርካታ ሄሊኮፕተሮች ገብቶ እየረጩት ነው በዚህን ሰዓት። እሱንም እንመክታለን። በተለይ ህብረተሰቡም እዚህ ላይ ድጋፍ ሊያደርግ ይገባል። Information ቶሎ መስጠት አለበት። እሱንም በአሸናፊነት እንወጣለን ብለን ነው እያሰብን ያለ ነው። ኮቪድ ዲፕሎማሲ አድርገናል። ከዚህ ጋር ተያይዞ ቅድምም አንስቻለሁ፣ ከዓለም አቀፍ ገንዘብ እና ሌሎች ድጋፍ ሰጪ ተቋማትም ጋር ውይይት ተደርጓል፣ ንግግር ተደርጓል። እነዚህ ነገሮች አንድ ላይ ተደማምሮ አገራችን in fact 100 ዓመት ውስጥ ያልገጠማት ትልቅ ፈተና ነው እየገጠመን ያለ ነው። ነገር ግን በዋናነት የብልጽግና ፓርቲ ይሄንን ፈተናዎችን በብቃት መርተን፣ በብቃት ሰርተን፣ በብቃት አሸንፈን ህዝባችን ወደምንፈልገው የብልጽግና ወደብ ለማድረስ ፓርቲያችን ከምንጊዜውም በላይ በቁርጠኝነቱ እየሰራ ሌሎችንም ኃይሎች እያስተባበረ፣ የልማት ኃይሎች አሉ፣ አጋር ኃይሎች አሉ፣ ከውስጥም ከውጭም አስተባብረን በመስራት ላይ እንገኛለን የሚል አስተያየት ለመስጠት ነው።
መልካም ውድ ቤተሰቦቻችን፣ ከአሀዱ ሬዲዮ 94.3 አሀዱ መድረክን ነበር ስትከታተሉ የቆያችሁት። ሊዲያ አበበ እንደዚሁ ሱራፌል ዘላለም ፕሮግራሙን አዘጋጅተን አቀረብን። ዮሐንስ ደምሴ ቴክኒኩን ተቆጣጠረ። እንደዚሁም የካሜራ ባለሙያዎቻችንም ከኛ ጋር አብረውን ነበሩ። እንግዳችን ሆነው ደግሞ እዚሁ ስቱዲዮ በዚህ አስቸጋሪ ጊዜ አብረውን የነበሩት አቶ አወሉ አብዲ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ናቸው። እሳቸውን ከልብ አመሰግናለሁ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ።
እኔም በጣም ነው የማመሰግናቸው።
ውድ ቤተሰቦቻችን፣ አሀዱ መድረክ በዚሁ አበቃ።